السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የአጃ ገንፎ ወይም oatmeal ገንፎ አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆና ምርጥ የሆነ አሰራር ነው። እንደምታዩት በጣም ቆንጆ ነው። ሲታይ ራሱ ያምራል። አረብ ቤት ለምንሰሩ ደግሞ شوفان ይሉታል አረቦች። በጣም ቀላል ነው። በፈለግነው ነገር ሰርተን መጠቀም እንችላለን። ዛሬ እኔ በዚህ መልኩ ሰርቼዋለሁ። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። አሁን ቀጥታ ወደ ቪዲዮ እገባለሁ። ይሄው እንደምታዩት እኔ የተጠቀምኩት አጃ ይሄኛው ነው። ይሄን ያክል አንድ ሳህን ቀንሻለሁ። የትኛውም ሱፐር ማርኬት ታገኙታላችሁ። እኔ በዚህ የተለያየ ነው ያለው። እኔ የተጠቀምኩት ይሄንን ነው። ይኸው እንደምታዩት አረብ ቤት የምትሰሩ ልጆች በብዛት ይሄኛው አለ። እንደምታዩት ያው እኔ የቀነስኩት ግማሹን ነው፣ ሁሉን አልሰራውም። ምክንያቱንም አጃ ትንሽ ብንሰራው የመወፈር ባህሪ ስላለው ይበቃኛል። እና ይኸው oats ይሄን ይመስላል። በጣም ቆንጆና ልዩ ነው። በጣም ምርጥ ነው። እናንተም በዚህ መልኩ ተጠቀሙ። ገንፎ ሲያምራችሁ አጃ ማለት ነው። እና ይኸው እንደምታዩት እዚህ ጋር መጥበሻዬን እሳት ለኩሼ ጥጃለሁ። አጃውን ትንሽ አመስ አመስ አደርገዋለሁ። ከፈለጋችሁ አለማድረግም ትችላላችሁ፣ ግን ብናደርገው ቆንጆ ነው። ትንሽ ጣዕሙም ቆንጆ ሆንልናል። ያው ትንሽ ሞቅ ሞቅ ብናደርገው ምንም ችግር የለውም። እኔ አሁን ትንሽ ሞቅ ሞቅ አደርገዋለሁ። ባታደርጉትም ችግር የለውም፣ ያን ያክል ለውጥ የለውም። ብቻ እኔ ስለፈለግኩኝ ነው ያደረግኩት። በዚህ መልኩ ትንሽ ሞቅ ሞቅ እናደርገዋለን። እሳቱን በጣም ቀንሰን medium አድርገን ነው ምናምሰው ማለት ነው። በዚህ መልኩ ቆንጆ አድርጌ አመስ አመስ አድርጌዋለሁ። እሳቴን በጣም ቀንሼዋለሁ። Medium ነው እሳቱ። እናንተ ከፈለጋችሁ አለማመስም ትችላላችሁ። ይሄ ውድ ተመልካቾቼ በዚህ መልኩ አመስ አመስ አድርጌዋለሁ፣ ሞቅ ሞቅ አድርጌዋለሁ። ከዛ እሳቴን አጠፋለሁ። ትንሽ እስኪ ቀዘቅዝ እጠብቃለሁ ማለት ነው። ይሄ ውድ ተመልካቾቼ አሁን ቀዝቅዞልኛል። ወደ መፍጨቱ እገባለሁ። ይሄኛው ሁል ጊዜ እኔ የምፈጨው በዚህኛው ነው። በጣም ቆንጆ አድርጎ ላም አድርጎ ነው የሚፈጨው። ለዛ ነው በጣም ወደዋለሁ። ያው በጣም ነው የሚፈጨው፣ ቆንጆ መፍጫ ነው። እናንተ በፈለጋችሁት በቡና መፍጫ መጠቀም ትችላላችሁ። እኔ የቡና መፍጫ አለኝ፣ ግን ያው እንደዚህኛው በደንብ አድርጎ ላም አድርጎ አይፈጭም። ለዛ ነው ይሄን በጣም ወደዋለሁ። ከዛ በዚህ መልኩ ያው ትልቅም ስለሆነ ሁለቴ ከፈጨውኝ በቂ ነው ማለት ነው። በሁለት ጊዜ ጨርሰዋለሁ፣ ጊዜ አይወስድብኝም ማለት ነው። ከዛ በዚህ መልኩ ቆንጆ አድርጌ እስኪ ደቅ ድረስ በደንብ አርጌ እፈጨዋለሁ። ምንም ወንፊት አያስፈልገኝም። በደንብ ቆንጆ አድርጌ ፈጭቸዋለሁ ማለት ነው። ላም ያደርጋል ይሄኛው መፍጫ በጣም ነው የሚፈጨው ማለት ነው። ምንም አንኳር ምናምን ነገር አይቀርበትም ማለት ነው። ለዛ አነፋውም። ያው በዚህ መልኩ ቆንጆ አድርጎ አጥቅቆልኛል። ይሄው እንደምታዩት በጣም ቆንጆ አድርጎ ነው የፈጨልኝ ማለት ነው። በጣም ቆንጆ ነው። ይሄው ላም አድርጎልኛል። ምንም መንፋት አያስፈልገኝም፣ ወንፊትም አያስፈልገኝም። በጣም ቆንጆ አድርጎ ፈይቶልኛል ማለት ነው። በዚህ መልኩ አሁንም ደግሞ የቀረኝን እጨምራለሁ ማለት ነው።
እኔ አምሼው በዚህ መልኩ ሞቅ ሞቅ ስናረገው በጣም ቆንጆ ነው። ጣዕሙም በጣም አሪፍ ነው። ያው ጊዜ ይወስድብናል ካላችሁ አለማመስም ይቻላል። እኔ ዝም ብዬ ያው ቆንጆ ሆኖልኛል እንደዛ ስላደረኩት አለማድረግም ትችላላችሁ። በዋም ዘፍዝፋችሁ ብዙ አይነት ነው የሚሰራው። ውሃ ላይ በትኩስ ውሃ ራሱ ዘፍዝፋችሁ አቆይታችሁ በጥብጣችሁ መስራት ትችላላችሁ። እኔ ጊዜ እንዳይወስድብኝ ነው በዚህኛው መልኩ የሰራሁት። ከፈለጋችሁ በጥብጣችሁ መስራት ትችላላችሁ። ትዘፈዝፉትና በደንብ ሲዘፈዘፍ ለአንድ ሰዓት ያክል ዘፍዝፋችሁ ከዛ በኋላ ፈጭታችሁ በጥብጣችሁ መስራት ትችላላችሁ ማለት ነው። ይሄኛው ያደክመኛል ወይም ይጓጉልብኛል ብላችሁ ብዙ ጊዜ የሚፈራ ሰው አለ። በዚህ ምክንያት ዘፍዝፋችሁ መስራት ትችላላችሁ። ይኸው አሁን ዱቄቱ በደንብ ተፈጭቶልኛል። አጃዬ በጣም ቆንጆ ሆኖልኛል። ምንም አይነት ወንፊት አያስፈልገኝም። ይኸው አሁን በመቀጠል እዚህ ጋር ብረት ድስቴን ጥጃለሁ። ንጹህ ብረት ድስት ጥጃለሁ። የፈላ ውሃ አለኝ አፍልቻለሁ በ filter። የሚበቃኝን ያክል ወስጄ በኋላ ደግሞ እያሸሁት በደንብ አርጌ እንትን ገንፎን እንትን ስል ትንሽ ጠብ እያረኩኝ እቀቅላለሁ ማለት ነው። ለአሁን ይሄ በቂ ነው ለኔ። በጣም የሚወፍር ከሆነ ጨምራለሁ። አንድ የሻይ ማንኪያ ጨው ተጠቅሜያለሁ። አንድ የሻይ ማንኪያ ጨው ነው የተጠቀምኩት። ይኸው ውድ ተመልካቾቼ ውሃዬ በደንብ ፈልቶልኛል። ቆንጆ ሆኖ ፈልቶልኛል እንደምታዩት። እኔ ይሄኛውን ማማሰያ ነው የምጠቀመው። ወፍራሙም ካላችሁ ይመረጣል። እኔ ይሄ ነው ያለኝ ለጊዜው። ከዛ ዱቄቴን ቀስ እያረኩኝ እንዳይጓግልብኝ በዚህ መልኩ በማንኪያው አዳርሼ በደንብ አርጌ እየጨመርኩኝ እየጨመርኩኝ በደንብ አርጌ አሸዋለሁ። ገንፎ ሲሰራ በጣም መታሸት ይፈልጋል። በደንብ አድርገን ማማሰል አለብን። ያው እጃችን በደንብ ሳያቋርጥ፣ አጃ ደግሞ ቶሎ የመብሰል ባህሪ አለው። ያው እስከዛ ደግሞ እንዳይጓግልብን እጃችንን ማቋረጥ የለብንም። ይኸው እንደምታዩት አጃዬን በዚህ መልኩ አሁን ትንሽ ዱቄት ቀርቶኛል፣ እሱን እጨምረዋለሁ። ይኸው እንደምታዩት የጨመርኩት ውሃ ብዙም አልበዛምም አላነሰም። በኋላ ብቻ እያሸው እያሸው ጨምርበታለሁ። በጣም ቆንጆ ጣዕም ነው ያለው። በደንብ አድርገን ገንፎ በደንብ አድርጎ ማማሰል ወይም ማሸት ያስፈልገዋል ማለት ነው። በጣም ቆንጆ አድርገን እንዳይጓጉል እጃችንን በደንብ ያለንን ኃይል ተጠቅመን በደንብ አድርገን ማሸት አለብን። ምክንያቱም በኋላ ቆንጆ ነገር እንድናገኝ ከፈለግን በደንብ አድርገን መስራት አለብን። አሁን እኔ በደንብ እያሸው ስለሆነ ምንም የጓጎለ ነገር የለውም። ይሄው እንደምታዩት በጣም እያሸሁት ነው። አድካሚ ቢሆንም ያው በኋላ ስንመገበው ቆንጆ ስለሚሆን ቆንጆ አድርገን መስራት አለብን። አሁን ትንሽ የፈላ ውሃ አለኝ፣ እሱን ጨምሬ ትንሽ ከዳር ዳር ጨምርበትና እከድነዋለሁ። ይኸው ከዛ በኋላ በዚህኛው መልኩ ውሃውን ከድኜ ትንሽ እንትን ካለ በኋላ በዚህ መልኩ አሁንም በደንብ አድርጌ አሸዋለሁ። ትንሽ እንትኑ ያስቸግራል፣ ያ ወዲና ወዲህ ይንቀሳቀሳል ድስቱ፣ በጣም ይቅርታ። አሁንም ትንሽ ውሃ ጠብ አድርጌ ከድነዋለሁ። ይሄ ውድ ተመልካቾቼ በደንብ ቆንጆ አርጌ ምንም አይነት አልጓጎለብኝም፣ አልወፈረምም፣ አልቀጠነምም። የምፈልገውን ያክል ነው። አሁን ካሁን በኋላ ውሃ አልጨምርም ማለት ነው። በጣም ቆንጆ ሆኖልኛል። የምፈልገው አይነት ገንፎ ነው። ልክ በደንብ ስንቀቅለው እንደ ቡላ ነው። በጣም ደስ ይላል።
ይኸው እንደምታዩት ገንፎዬ ይሄን ይመስላል። በጣም ቆንጆ አድርጌ በደንብ አድርጌ አሽቸዋለሁ። እንደምታዩት ይኸው ደርሶልኛል። ወደ መድረሱ ተዳርሰናል ማለት ነው። በጣም ቆንጆ ሆኖልኛል። ትንሽ ጋዙ መቀመጫው ትንሽ ያስቸግራል። ይኸው ውድ ተመልካቾቼ ገንፎዬ በዚህ መልኩ ደርሶልኛል። አሁን ወደ ሳህኔ እገለብጠዋለሁ ማለት ነው። ይኸው እዚህ ጋር ባዶ ሳህን አለኝ። ትንሽ ቅቤ እንዳይዝብኝ ከታች አደርግለታለሁ። ይኸው በዚህ መልኩ ቅቤውን ከታች አድርጌ ደግሞ ቅድም የቀቀልኩትን ገንፎ በዚህ መልኩ እገለብጣለሁ ሳህኔ ላይ። ከፈለጋችሁ ከታች ብታደርጉ ቆንጆ ነው፣ በኋላ አይይዝብንም ማለት ነው ሳህኑ። ከዛ በዚህ መልኩ ቆንጆ አድርጌ አስተካክለዋለሁ። ይኸው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። ልስልስ ያለና በደንብ አድርጌ ስለቀቀልኩት በጣም ቆንጆ ነው፣ ያምራል። ከዛ ከመሀል ሲኒ አድርጌ ቅቤውን እንዲይዝልኝ ማለት ነው፣ ለመብላትም እንዲያመች ሲኒ ያደርግበታለሁ። አለማድረግም ይቻላል። ያው ትንሽ በኋላ የስሩንም ለመጠቀም ስንፈልግ ሲኒውን ወደ ላይ ከፍ ማድረግ ይቻላል። ከዛ እዚህ ጋር ያዘጋጀሁት ቅቤ ያለኝ እሱን አረግበታለሁ። ከዛ በመቀጠል ደግሞ በርበሬ እጨምራለሁ። በርበሬው በጣም ቆንጆ በርበሬ የኢትዮጵያ በርበሬ ነው። ቅቤውም እንደዛው አያችሁ፣ ከኢትዮጵያ የመጣ በርበሬ ነው። በጣም ነው የሚያምረው ከለሩ ራሱ። ትንሽ ተደፋ፣ በጣም ይቅርታ። ቅቤውን ትንሽ ሞልቼዋለሁ፣ ለዛ ነው። ያው ችግር የለውም፣ ገንፎ ላይ ነው የሚደፋው። ይኸው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው፣ ደስ ይላል። ይኸው እንደምታዩት በጣም ይሄን የመሰለ ቆንጆ የአጃ ገንፎ ሰርታችሁ ቤታችሁ ላይ ተጠቀሙ። ይኸው ይሄን ይመስላል ለዛሬ የነበረኝ ቪዲዮ። በቀጣይ ቪዲዮ ደግሞ እስከምንገናኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ለምታበረታቱን፣ share ለምታደርጉልኝ በጣም አመሰግናለሁ። አላህ ያክብርልኝ። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። ቀጣይ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።